በማደግ ላይ ያሉ ሀገራት መገናኛ ብዙሃንን መሳሪያ አድርገው መጠቀም አለባቸው ተባለ። ሁሉንም ያካተተና ተአማኒ የህዝበ ሙስሊም ተቋም ለማቋቋም ከስምምነት ተደረሰ። ከውጭ የመረጃ ምንጭ ደግሞ የጥላቻ ንግግርን በመከላከል የዜጎችን ደህንነት ለመጠበቅ በኃላፊነት ስሜት መሰራት እንዳለበት የተባበሩት መንግስታት ድርጅት አሳሰበ። ጤና ይስጥልን በድጋሚ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አራት ማዕዘን ዜናችን እንደቀጠለ ነው። ከዜናዎቹ ጋር ጌታቸው ይግዘው ነኝ። ወደ ቀዳሚው ዜና አልፋለሁ። እድገትና የሚዲያ ነጻነት ተያያዥነት ያላቸው በመሆናቸው በማደግ ላይ ያሉ ሀገራት መገናኛ ብዙሃንን መሳሪያ አድርገው መጠቀም እንዳለባቸው የእንግሊዝ የውጭ ጉዳይ ሚኒስትር ጀርሚ ሃንት ገለጹ። የዓለም የፕሬስ ነጻነት ቀን በኢትዮጵያ እየተከበረ ነው። ሰናይት ንጉሴ።
ከተለያዩ ሀገራት የተውጣጡ የመገናኛ ብዙኃን ባለሙያዎች፣ ፖለቲከኞችና ሌሎች የሚመለከታቸው አካላት በተገኙበት የዓለም የፕሬስ ቀን በኢትዮጵያ እየተከበረ ይገኛል። በአፍሪካ ሕብረት አዳራሽ እየተካሄደ በሚገኘው ውይይት በምርጫ ወቅት የመገናኛ ብዙኃን ሚና ምን መምሰል አለበት የሚሉና ጋዜጠኞች የሚገጥማቸውን የመረጃ ችግር እንዴት መፍታት ይችላሉ የሚሉ ጉዳዮች ተነስተዋል። የእንግሊዝ የውጭ ጉዳይ ሚኒስተር ጀርሚ ሃንት የተጀመረውን የሚዲያ ነጻነት አድንቀው ሚዲያ ለሀገር እድገት ያለውን ሚና አንስተዋል።
Ethiopia has climbed the World Press Freedom Index faster than any other country, rising 40 places and showing just how much can be achieved when the political will exists.
የኢትዮጵያ መንግስት በመቶዎች የሚቆጠሩ ዌብሳይቶችና ጋዜጦች ስራ እንዲጀምሩ ማድረጉ ትልቅ ጅምር ነው።
In a world where 99 journalists were killed last year and another 348 locked up by governments, some of the brightest spots are perhaps where some would expect, right here in Africa.
ባለፈው አንድ ዓመት አብይ አህመድ ወደ ስልጣን እስኪወጡ ኢትዮጵያ የሚዲያ ነጻነት ከሌላቸው ሀገራት ተርታ ነበረች። አሁን የነበራትን ደረጃ በ40 እጥፍ አሻሽላለች፣ ከሌሎች ሀገራት በተሻለ ፍጥነት። ይህ የሚያሳየው ሀገሪቷ ለሚዲያ ነጻነት ያላትን ቁርጠኝነት ነው። በአፍሪካ ባለፈው ዓመት 99 ጋዜጠኞች ተገድለዋል።
Gambia, for example, has climbed 30 places in the index.
348 በመንግስታት እስርና እንግልት ደርሶባቸዋል። በአፍሪካ የዓለም የፕሬስ ነጻነት ቀንን ስናከብር ነጻና ገለልተኛ ሚዲያ ከሙስና የጸዳ ዲሞክራሲ የሰፈነባት ሀገር ለመገንባት ያለውን ሚና እያሰብን ሊሆን ይገባል።
Namibia has moved up again its place as the country with the freest media in Africa. So as we mark World Press Freedom Day,
ከተለያዩ ሀገራት የመጡ የበዓሉ ተሳታፊዎች የዘንድሮ የፕሬስ ነጻነት ቀን በአዲስ አበባ መከበሩ እንዳስደሰታቸውም ተናግረዋል።
This is very important because Ethiopia is rising and stretching forth
ይህ በዓል በአዲስ አበባ መከበሩ ልዩ ያደርገዋል። ምክንያቱም በዓሉ እየተከበረ ያለው በአፍሪካ ሕብረት አዳራሽ ነው።
In conclusion, before I invite my co-MC to take us on the official opening, I just wanted to say that.
ለዲሞክራሲ ያለው ሚናም ትልቅ ነው። ኢትዮጵያ ለአፍሪካና ለሌሎች ሀገራትም ምሳሌ የምትሆን ሀገር ናት።
የበዓሉ አዘጋጅ ኮሚቴ እንደተናገሩት በዓሉ በኢትዮጵያ መከበሩ ሀገሪቷ የጀመረችውን የሚዲያ ነጻነት ለማስቀጠል ሚናው የጎላ ነው ብለዋል።
Around the world, publications are censored, there are newspapers that are fined, there are media houses that are closed,
በብዙ የዓለም ሀገራት የሚዲያ ነጻነት ጥሰት አለ።
there are journalists that are killed, there are journalists that are in jail, there are journalists who have no one to defend them.
የሚዲያ ተቋማት ይዘጋሉ፣ ጋዜጠኞች ይገደላሉ፣ ይታሰራሉ። በመሆኑም አሁን ይሄንን ጉዳይ በትኩረት ለመስራት ከአፍሪካ ህብረት ጋር እየሰራን ነው።
There is impunity against journalists.
ያለ ሚዲያ ነጻነት ያቀድናቸውን ነገሮች በሙሉ ማሳካት አንችልምና።
የዓለም አቀፍ የፕሬስ ነጻነት ቀን በተለያዩ ዝግጅቶች በነገው ዕለትም የሚከበር ይሆናል።
በኢትዮጵያ እየተካሄደ ካለው ዓለም አቀፍ የፕሬስ ነጻነት ቀን ጋር በተያያዘ ተጨማሪ መረጃ ሊሰጠን ሪፖርተራችን ኢዮብ ሞገስ በአፍሪካ ህብረት የመሰብሰቢያ አዳራሽ ነው የሚገኘው። ኢዮብ፣ በድጋሚ እንደምን ውለሃል? በማጠቃለያው እንግዲህ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ንግግር አድርገው ነበረ። በዜናዎቻችን ካካተትናቸው ነጥቦች ውጪ ያሉ ጠቅለል ያሉ መረጃዎች ምን ይመስላሉ? እስኪ ንገረን።
አመሰግናለሁ ጌታቸው። እንግዲህ ዓለም አቀፉ የፕሬስ ነጻነት ቀን በኢትዮጵያ ከትላንትና ጀምሮ ነበር መከበር የጀመረው። በእርግጥ የዓለም የፕሬስ ቀን May 3 ወይም ነገ ሚያዝያ 25 ነው በይፋ የሚከበረው። ዛሬ ግን የመክፈቻ ስነ ስርዓት ነበር በዚህ በአፍሪካ ህብረት አዳራሽ ሲካሄድ የነበረው። በዚህ አዳራሽ ላይ የተባበሩት መንግስታት ድርጅት የትምህርት፣ የባህል እንዲሁም የሳይንስ ተቋም ዩኔስኮ ዋና ዳይሬክተር አድሪ አዙላይ የመጀመሪያው የመክፈቻ ንግግር አድርገው ነበር። እሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ የዩኔስኮ የሰላም ተሸላሚ መሆናቸውን በዚሁ መድረክ ላይ ይፋ አድርገዋል። ከዚህም በተጨማሪም ሌሎች ጉዳዮችም አንስተዋል። በነገራችን ላይ ጠቅላይ ሚኒስትሩ እያከናወኗቸው ያላቸውን ተግባራትም በእሳቸውና በሌሎች የመርሃ ግብሩ ተሳታፊዎችም የተደነቁ ነበረ። በዚሁ መርሃ ግብር ላይ አድሪ አዙላይ የዩኔስኮ ዳይሬክተር ማለት ነው፣ የጋዜጠኞች የመጀመሪያው ስራ እውነትን ማውጣት እንዲሁም ደግሞ ሁለተኛው ስራቸው ደግሞ እውነታን አጣርቶ ለዜጎች ለታዳሚዎች ማቅረብ ነው። ነገር ግን በዓለም ዙሪያ ይህንን ስንመለከተው የጋዜጠኞችና የመገናኛ ብዙኃን ነጻነት ወይም independency አደጋ ላይ ነው ያለው። ምንም አይነት በቃ በትንሽ ሀገራት ካልሆነ በስተቀር ምንም አይነት ማሻሻያ እየታየበት እንዳልሆነ የገለጹት። በዚህ ምክንያት ጋዜጠኞች በተለያዩ ሀገራት ይታሰራሉ። እስከ መገደል የደረሱ ጋዜጠኞች አሉ። እንደዚሁም ደግሞ በተለያየ ስራ በስራ ላይ ያሉ የታገቱ ጋዜጠኞችም እንዳሉ ያስታወሱት። ከ2010 እስከ 18 ባሉት ዓመታት ብቻ ከ800 በላይ ጋዜጠኞች ሕይወታቸውን እንዳጡ ነው የገለጹት። በሌላ በኩል የተባበሩት መንግስታት ድርጅት የኢሲኤ ማለት ነው የዋና ዳይሬክተር ቬራ ሶንጌ ደግሞ በ2000 ባለፈው ዓመት 11 የአፍሪካ ጋዜጠኞች ከስራቸው ጋር በተያያዘ ሕይወታቸውን ማጣታቸውን ገልጸዋል። እንደዚሁም በርካታ ጋዜጠኞች እንዲሁ በእስር ላይ እንደሚገኙ ነው የገለጹት። ነገር ግን በኢትዮጵያ እየታየ ያለው መሻሻል እጅግ የሚያስደንቅ መሆኑን የገለጹት፣ ኢትዮጵያ 40 ደረጃዎችን ከኢንዴክሱ አንጻር ሲታይ ባለፈው ዓመት ከነበረችበት ዘንድሮ 40 ደረጃዎችን አሻሽላ መገኘቷ እጅግ በጣም አስደናቂና በተባበሩት መንግስታት ድርጅት ዩኔስኮ እስካሁን ባለው ደረጃ ውስጥ ከፍተኛና በታሪክ አዲስ ሊባል የሚችል እንደነበረ ነው የገለጹት። በዚህ መርሃ ግብር ላይ የተገኙት የኢፌድሪ ፕሬዚዳንት ሳህለወርቅ ዘውዴም እንዲሁም መልእክት አስተላልፈዋል። በጠቅላይ ሚኒስትሩ የሰላም ተሸላሚ መሆን የተሰማቸውን ደስታ ከገለጹ በኋላ በኢትዮጵያ ባለፈው አንድ ዓመት በተለይም የዲሞክራሲ ምህዳሩን ለማስፋት፣ የመናገር መብትን እንዲሁም ደግሞ የመገናኛ ብዙኃን ነጻነትን ለማስጠበቅ በርካታ ተግባራት እየተከናወኑ መሆናቸውን የገለጹት። ለምሳሌ በኢትዮጵያ ውስጥ በአሁኑ ሰዓት አንድም ጋዜጠኛ ከስራው ጋር በተገናኘ እስር ቤት እንደማይገኝ እንዲሁ ፕሬዚዳንቷ ገልጸዋል። ከዚህም በተጨማሪ በርካታ የድረገጽ መገናኛ ብዙኃን እገዳ ተጥሎባቸው የቆየ ቢሆንም በኢትዮጵያ ባለፈው አንድ ዓመት እንዲነሳላቸው ተደርጎ በነጻነት መንቀሳቀስ መቻላቸውን ገልጸዋል። ሆኖም ግን እንደ ሌሎች ሀገራት በኢትዮጵያም የሀሰተኛ ዜናና ሀሰተኛ መረጃ ፈተና እየሆነ መምጣቱን ነው የገለጹት። ሌሎችንም በርካታ ነጥቦችን አንስተዋል። እነዚህንና ሌሎች ጉዳዮችን ደግሞ በሌሎች የዜና እወጃዎቻችን የምንመለስበት ይሆናል። ጌታቸው።
ኢዮብ አመሰግናለሁ። የተቋማት መረጃ ለመስጠት ክፍት አለመሆን መገናኛ ብዙሃን የተዛቡ መረጃዎችን ለሕዝብ እንዲያደርሱና ቡድናዊ ዓላማ ላላቸው መገናኛ ብዙሃን አመቺ ሁኔታን እየፈጠረ እንደሆነ የዘርፉ ባለሙያዎች ጠቆሙ። መገናኛ ብዙሃን ዘርፉ ያለውን ነጻነት በኃላፊነት ባለመጠቀም ኢንዱስትሪው ከሙያዊና ማህበራዊ ኃላፊነት እየራቀ የስጋትና ቀውስ ምንጭ እንዳይሆን ከመቼውም ጊዜ በላይ ትኩረት ሊሰጠው እንደሚገባ ተገልጿል። ኮሰም ብርሃኑ።
ሕይወትን የሚገፉበት መንገድ ይለያይ እንጂ ውሏቸው ከቃላት በጋዜጠኝነትና ተግባቦት የመጀመሪያ ዲግሪ ምሩቅ መሆናቸው ደግሞ ለመረጃ ቅርብ አድርጓቸዋል። አንዱ ጋዜጠኛና በዘርፉ መጽሐፍ ያሳተመ፣ ሌላኛው ደግሞ መጽሐፍ ነጋዴ አቶ ተስፎ አልታሰብና አቶ አበረ ጌቱ። ትምህርታቸው ካጋራቸው እውቀት ባለፈ ለተለያዩ የመረጃ ምንጮች ቅርብ መሆናቸው ስለ ሀገሪቱ የፕሬስ ምህዳር ሙያዊ እይታ እንዲኖራቸው እድል ይሰጣቸዋል። በመገናኛ ብዙኃን ዘንድ ጤናማ ያልሆነ የመረጃ ፍሰት አለ የሚሉት ግለሰቦቹ ተቋማት መረጃን በፍጥነት የመስጠት አቅምና ባህል አለመዳበር የሕዝብን ሳይሆን የግለሰብና የቡድኖችን ፍላጎት የሚያንጸባርቁ መገናኛ ብዙኃን እንዲበዙ ምክንያት መሆኑን ይጋራሉ።
አንዳንድ ቦታ ላይ የሚታዩት በግለሰቦች ፍላጎት የሚደገፍና የሚገፋ ሚዲያ አለ። እነዚህ በሀገራችን አንዳንድ ቦታ ብቅ ብቅ እያሉ ነው። ስለዚህ እነዚህ ሚዲያውን ወደ አደገኛ ሁኔታ ይወስዱታል። ቃላት ላይም ጥንቃቄ የለም። በሬዲዮ፣ በቴሌቪዥን፣ በጋዜጣ፣ ማህበራዊ ሚዲያውንም ጨምሮ የጥላቻ ንግግሮችና ሰበካዎች መጡብንና መጡባችሁ፣ ሊያጠፉ ነው፣ ሊያጠፉን ነው፣ እነዚህ እየጎለበቱ የመጡ ይመስላሉ።
መረጃ ነው ትልቁ ነገር እና እያንዳንዱ የመንግስት ቢሮ ሁሌ በሩን ለጋዜጠኞች ክፍት ማድረግ አለበት። ጋዜጠኞች ደግሞ በአንድ መልኩ መረጃ ቢያጡ ወደ ሌላ ማለት dig የሚባለው ይሄ ቆፍረህ የማግኘት ስራዎች መስራት ይኖርባቸዋል እንጂ መረጃ አጥቻለሁና በመሰለኝ በይሆናል መጻፍ ተገቢ አይደለም። ይሄ ደግሞ ለሀገራችን ብዙ ዋጋ እያስከፈለን ያለው በተለያየ አካባቢ።
በመገናኛ ብዙኃኑ ዘርፍ የጋዜጠኝነት ሙያዊ ስነ ምግባር ከግለሰባዊና ቡድናዊ ስሜቶች በዘለለ በዘርፉ ተቋማት ደረጃ ከሀገራዊ አጀንዳዎች ጋር መጣረስ እንደ ሕዝብ ለከፋፋይ ሀሳቦች ተጋላጭነታችንን ከመጨመራቸውም በላይ ለፖለቲካዊ ቀውስ ምንጭ እንዳይሆኑ በጥንቃቄ ሊታዩ ይገባል የሚሉት ደግሞ ከጋዜጠኝነት ሙያ ጋር 32 ዓመታትን የተጓዙት አቶ ብርሃኑ አረጋወይን ናቸው።
መረጃ የአንድን ቡድን ዓላማና ግብ ማራመጃ መሆን የለበትም። አንደኛ የመንግስትን ፖሊሲ፣ እቅድ በኢኮኖሚውም፣ በማህበራዊውም፣ በፖለቲካውም እንዴት ነው ማስተማር ያለብኝ፣ እንዴት የራሱን መብት መጠየቅ አለበት፣ እንዴት የዲሞክራሲያዊ ነፃነቱን ማዳበር አለበት የሚሉትን ነገሮች ህዝቡ እንዲያዳብር መረጃ ከትክክለኛ ቦታ ማግኘት፣ እነኛ ደግሞ ተቋማት፣ መረጃ ሰጪ ተቋማት ደግሞ ትክክለኛውን መረጃ በራቸውን ክፍት አድርገው መስጠት ሲኖርባቸው ነው።
የመገናኛ ብዙኃንና ጋዜጠኝነት ለሕዝብ ዘብ የቆሙና የማህበረሰቡን ስነ ልቦና አዎንታዊ በሆነ መልኩ የማንቃት ማህበራዊ ኃላፊነት ሲኖርባቸው የግለሰቦች ወይም የፖለቲካ ፓርቲዎች ልሳን መሆናቸው ጤናማ ውጤት እንደማይኖረው ይነገራል።
ከልሳንነት ወጥቶ ለሕዝብ ለሀገር በሚጠቅም መልኩ መንቀሳቀስ ይገባቸዋል። አንዳንድ አሁን የምናያቸው ጋዜጠኞች ወይም ጋዜጦች በዚህ መልኩ የሚታዩ አሉ። እነዚህ ደግሞ ጊዜያዊ ጥቅም ለማግኘት ሊሆን ይችላል፣ ሀገር አጥፊ ሊሆን ይችላሉ። ስለዚህ አገርን ሕዝብን አይቶ ለሀገርና ለሕዝብ የሚጠቅም ልክ የዘበኝነት ሕዝብን የመጠበቅ ስራዎች ሊሰራ ይገባል። ካልሆነ አጥፊነቱ ከሩዋንዳ መማር የለብንም።
ከዚህ ባለፈም ትክክለኛ መረጃ ለጤናማ ማህበረሰብ ግንኙነት እንዲሁም ለሰላምና ደህንነት ወሳኝና መሰረታዊ በመሆኑ ሰጪውም ይሁን ተቀባዩ ዋጋ ሊሰጠው እንደሚገባ የመረጃ ተጽዕኖን የሚዳስሱ ጥናቶች ያሳያሉ።
ከዚሁ ጉዳይ ሳንወጣም የተቋማት ለመረጃ ክፍት አለመሆን የሚኖረውን የአጭርና የረዥም ጊዜ ተጽዕኖች ተከታዩ የኮሰን ብርሃኑ ዘገባ ያሳየናል።
ስለ አንድ ጉዳይ በመረጃ እጦትም ይሁን በውገና ምክንያት ሙያዊ ስነ ምግባር የጎደላቸውን ሚዛናዊ ያልሆኑ ዘገባዎችን ለሕዝብ ተደራሽ የሚያደርጉ የመገናኛ ብዙኃን ልክ የሰውነቱን ክብደት ለማወቅ አንዱን እግሩን ሚዛን ላይ አንዱን ደግሞ መሬት ላይ እንደሚያስቀምጥ ግለሰብ ይመሰላሉ። በአንድ በኩል ግለሰቡ ስለ ሰውነቱ ትክክለኛ ክብደት መረጃ የተሸከሙ ሁለት እግሮቹን በአንድ ሚዛን ላይ ባለማስቀመጡ ምክንያት የተዛባ መረጃ እንደሚያገኝ ሁላ መገናኛ ብዙኃንም በአንድ መረጃ ውስጥ ይኖራሉ ተብለው ከሚገመቱ ድምጾች በመረጃ እጦትም ይሁን በውገና ምክንያት የአንዱን ድምፅ ብቻ ማሰማታቸው የጋዜጠኝነት መሰረታዊ ስነ ምግባር የሆነውን ሚዛናዊነት ስተው ለሕዝብ የተዛባ መረጃ ሊያደርሱ ይችላሉ። መሰል የመገናኛ ብዙኃን አሉታዊ ተጽዕኖ ደግሞ በሕዝቦች መካከል የሚያቀራርቡ ድልድዮችን ሳይሆን የሚያራርቁ ግንቦችን የመገንባት አቅም እንዳላቸው ጥናቶች ያመላክታሉ። በዚህ ደግሞ የጋዜጠኝነት ሙያዊ ስነ ምግባርን ያልተከተሉ ዘገባዎች ሚዛናዊ ያልሆነ የሐሰተኛ መረጃ ፍሰትን በመፍጠር ተቋማቱ የአንድ አካልን ወይም ቡድንን ድምፅ እንዲያስተጋቡ ስርዓትን ይፈጥርላቸዋል። ይህ ደግሞ በመገናኛ ብዙኃኑ ስነ ምህዳር ላይ ጫናን በማሳደር ተቋማቱ የከፍተኛ የፖለቲካዊና ማህበራዊ ቀውስ ምንጭ ሊሆኑ እንደሚችሉ ጥናቶች ይጠቁማሉ።
ጤነኛ የሚባል ሚዲያ የለም ኢትዮጵያ ውስጥ አሁን። በየክልሉ ያለ ሚዲያ ከራሱ ብሔር፣ ከራሱ group፣ ከራሱ ፍላጎት ወጥቶ ሀገራዊ እይታ የለውም። ተነስ፣ ተዋጋ፣ ታጠቅ ብቻ የሚል ነው። ይሄ አያዋጣም፣ አይጠቅምም። ሚዲያዎች ሚናቸው ስንስት መስመር ማስያዝ ነው፣ አቅጣጫ ማስያዝ ነው። ያን ማድረግ ካልቻሉ ሚናቸውን ይስታሉ። ሚናቸውን ከሳቱ ደግሞ ያው እንደተለመደው ወደ ችግር ስለምንገባ መጀመሪያ የመንግስት እናስተካክል፣ ከግሎች አንጻር የሚታረመውን ደግሞ መድረክ እንፍጠር።
የመገናኛ ብዙኃን ብሔርን ወይም መሰል ልዩነቶችን መሰረት ባደረገ መልኩ አድሏዊ አሰራር ውስጥ መዘፈቅ የሚፈጥረውን ቀውስ ለመረዳት ሙያዊ ወይም ሳይንሳዊ ሀሳቦችን ትተን ታሪክን ብንቃኝ እንኳ አፍሪካ እንደ አውሮፓውያን አቆጣጠር 1994 ዓ.ም. በተፈጠረ በአንድ ዓመት ውስጥ በህዝቦች መካከል የተዛቡ መረጃዎችን በማድረስ ጥርጣሬን ከመፍጠር ባለፈ ጥላቻን ያነገሰው አንድ ራዲዮ ከ800 ሺህ በላይ ለሆኑ ሩዋንዳውያን እልቂት ስለመሆኑ ታሪክ የሰነደው ቢሆንም መማር ግን የሰው ልጆች ፋንታ ነው። ከሀገሪቱ ተጨባጭ ሁኔታ አንጻር ሚዛናዊ ያልሆነ የመረጃ ፍሰት ስር ሰዶ የቀውስ ምንጭ ከመሆኑ በፊት ታዲያ ተቋማት መረጃ የሚሰጡበትን አሰራር ክፍትና ፈጣን በማድረግ ተጠያቂነትን ማስፈን፣ መገናኛ ብዙኃን የሚተዳደሩበትን ፖሊሲና ሕግ ከማውጣት ባለፈ ሕግን የማስፈጸም አቅምን መገንባት እንዲሁም ዜጎች ሀሳብን በነጻነት የመግለጽ መብትን ከኃላፊነት ጋር ማራመድ በሚያስችል መልኩ በጥላቻ ንግግር ፈጻሚዎች ላይ ፈጣን ሕጋዊና አስተማሪ እርምጃዎችን መውሰድ በሀገሪቱ ጤናማ የመገናኛ ብዙኃን ኢንዱስትሪ ለመፍጠር የዘርፉ ምሁራን የሚያስቀምጧቸው የመፍትሄ አቅጣጫዎች ናቸው።
ሁሉንም ያካተተና ተአማኒ የህዝበ ሙስሊም ተቋም ለማቋቋም ከስምምነት ተደረሰ። የሽግግር ሂደቱን የሚመራ 26 ዑለማዎችን በአባልነት የያዘ ኮሚቴም ተቋቁሟል። ይመራደም ተጨማሪ አለው።
ለዓመታት በእስልምና እምነት ተከታይ አመራሮች ልዩነት ምክንያት ተፈጥረው የነበሩ ችግሮች ከበርካታ ውጣ ውረዶች በኋላ አንድ ስለመሆን በተጠራው ሀገር አቀፍ የሙስሊሞች አንድነት ጉባኤ መከፋፈልን ያስቀረ አንድነት፣ መጠላላትን ያስቀረ ፍቅር ተመስርቶበታል። ህዝበ ሙስሊሙ በመከፋፈሉ በርካታ ነገሮችን አጥቷል ያሉት የእምነቱ ተከታዮችም ወደ አንድነት መምጣቱ ደግሞ አብሮነትና መረዳዳትን በማዳበር የጋራ ዘላቂ ሰላምን ይፈጥራል ብለዋል።
በጣም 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 አዝነን ነበረ። የምታየው ነገሩ መጨረሻ ላይ ነውና መጨረሻ አምሮአልና እኛ ሙስሊሞች ነንና ክፍፍል የለንም፣ ሸሪዓችንም አላከፋፈለንም፣ ሌላ ስምም አልተፈቀደልንም። ሁላችንም ሙስሊሞች ነን። መከፋፈል ድክመት እንጂ ውርደት እንጂ እውቀት አይደለም።
ሙስሊሙ በመበታተን ሙስሊሙ አንድ ያለመሆን ያጣቸው ነገሮች እጅግ በጣም ናቸው። ምክንያቱም ይህን ታሪክ አልፈንበታል። 80 ሚሊዮን ዶላር አሳጥቶናል። የመበታታችንና አንድ ያለመሆናችን አወልያን ወደ ዩኒቨርሲቲ የመቀየር ፕላን ነበረን፣ እሱንም አጠራን። የአወልያ ክሊኒክን ሆስፒታል ደረጃ ተስማምተን ወደ ሆስፒታል ከፍ ለማድረግ እሱንም አሳጥቶናል። ብዙ ብዙ ነገሮችን ስላጣን አንከፋፈል፣ አንራራቅ።
በአብዛኛው የእምነቱ ተከታዮች ዘንድ ተቃውሞ ሲነሳበት የነበረው የመጅሊስ ተቋም እንደገና ተአማኒና ሁሉን ባካተተ መልኩ እንዲቋቋምም ከስምምነት ተደርሷል። ይህም ሁሉንም አገልጋይና አሳታፊ የሆነ ተቋም እንዲቋቋም መደረጉ በተሳታፊ የእምነቱ ተከታዮች ተቀባይነትን አግኝቷል።
ይህ አይነት አደረጃጀት፣ ይህ አይነት አሰራር ይቃወም የነበረ መንግስት በሙሉ ሄዶ አላሁ ስብሓነሁ ወተዓላ ፈቃዱ ሆኖ ደግሞ ይህን የሚያበረታታ መንግስት በመምጣቱ ሁላችንም በጋራ ይሄ መጅልስ በአዲስ መልክ ተዋቅሮ እስላሙን የሚኸድም አላህ ስብሓነሁ ወተዓላ ያርገው።
ከዚህ በፊት ሴቶቹን አያሳትፉም ብለን ስናማችሁ ስለነበረ ቅድም መጀመሪያ ያጨበጨብኩት የሴቶች ቦርድ እንደሚኖር ሳቅ ደስ ብሎኛል። ብዙ ጥሎች የነበሩበት ሁኔታ ነበርና እነሱን ሁሉ address ያደረገ፣ እነሱን ሁሉ የፈታ መስሎ ታይቶኛል።
ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በመከፋፈል ላይ የነበረውን የእምነቱ ተከታይ ወደ አንድነት መምጣቱ የእስከዛሬ ስህተቶችን ይቅር በመባባል ወንድማማችነትን ያጠናክራል ብለዋል።
አሁን ወንድማማች እንሁን፣ እንቀራረብ፣ እንመካከር፣ እንተባበር ላይ ነው ያለነው። እናንተም አውፍ በሉ፣ እኛም አውፍ ብለናል።
የህዝበ ሙስሊሙ የአንድነት ብስራት ለኢትዮጵያ ህዝብና ለእምነቱ ተከታይ ማህበረሰብ የሰላም እረፍትና የረመዳን ስጦታ ነው ያሉት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ይህም ሙስሊሙ ለፍቅርና ለአንድነት ትልቅ ዋጋ የሰጠበት ነው ብለዋል።
ለሰላም፣ ለፍቅር፣ ለአንድነት ያላችሁን ይሁንታ አረጋግጣችኋልና ለአላህ ምስጋና ይገባው። ዑለማዎቻችን ለእናንተ ረጅም ሀያትና ሙሉ ጤና አላህ ይስጣችሁ። እኛ እንደ መንግስት ከመቼውም ጊዜ በላይ የሙስሊሙን አንድነት አጥብቀን የምንፈልግ፣ አጥብቀን የምንሻ ሆነን ከፍላጎት ያለፈ ጥረቶችን በጋራ ስናደርግ ቆይተናል።
እስከ ቀጣይ 6 ወራት ሁሉን ያካተተ የመጅሊስ ተቋም እስከሚቋቋም ድረስ የሽግግር ሂደቱን የሚመራ 26 ዑለማዎችና 7 የቦርድ ስራ አስፈጻሚ አባላት ያሉት ኮሚቴ ተቋቁሞ ኃላፊነቱን ተቀብሏል። ኮሚቴውንም ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በሰብሳቢነት ይመሩታል።
የሚፈለገው መጅሊስ እንዲመጣ መስራት ኃላፊነታችን።
በጎንደር ከተማ ህዝባዊ የምክክር መድረክ እየተካሄደ ነው። በምክክር መድረኩ ላይ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን፣ የአዴፓ ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያለው፣ የዞንና የከተማ ከፍተኛ አመራሮች እንዲሁም በህብረተሰቡ የተወከሉ ተሳታፊዎች ተገኝተዋል። ርዕሰ መስተዳድሩ ዶክተር አምባቸው መኮንን በመድረኩ ላይ ባደረጉት ንግግር የሰላምን ዋጋ ከጎንደር በላይ የሚረዳ የለም ብለዋል። ዶክተር አምባቸው አያይዘው እንደገለጹት ለዓመታት በትውልድ ላይ የተዘራውን አቃፊ ያልሆነ ጽንሰ ሀሳብ ውጤት እየሰበሰብን በመሆኑ ለወደፊቱ አላስፈላጊ የሆኑ ጉዳዮችን ማስተካከል የሚያስፈልገን ወቅት ላይ እንገኛለን ሲሉ ተናግረዋል። የሕግ የበላይነትን በማስፈን ሰላምን ለማረጋገጥ የክልሉ መንግስት እየሰራ መሆኑንም ዶክተር አምባቸው አስታውቋል። በመድረኩ ላይ የተገኙት ተሳታፊዎች በበኩላቸው ጎንደር ከተማም ታሪኳን በሚመጥን መልኩ እየለማች አለመሆኑን ገልጸዋል። በመድረኩ ላይ የሴቶችና ወጣቶች የተጠቃሚነት ጥያቄዎችና ሰላምን የማረጋገጥ ጉዳይ በትኩረት እየተነሳም ይገኛል።
በአማራ ክልል የተለያዩ ከተሞች ሰላማዊ ሰልፎች እየተካሄዱ ነው። በሰላማዊ ሰልፈኞቹ የአማራ መገደልና መፈናቀል ይቁም፣ መንግስት የዜጎችን ደህንነት ይጠብቅ የሚሉ መልእክቶች እየተላለፉ ነው። በተለያዩ አካባቢዎች ሲከሰቱ የነበሩ የጸጥታ መደፍረሶች ያስከተለው ሞትና መፈናቀል ለሰልፎቹ መጠራት ምክንያት እንደሆነም ተነግሯል። የአማራ ብዙሃን መገናኛ ኤጀንሲ እንደዘገበው ሰላማዊ ሰልፉ በደብረ ታቦር፣ ባህር ዳር፣ ጎንደር፣ ደብረ ማርቆስ፣ መራዊና ሌሎችም ከተሞች እየተካሄዱ ነው። በአብዛኞቹ ከተሞች ሰልፎቹ በሰላም እየተካሄዱና መልእክቶች እየተላለፉ መሆኑም ታውቋል። ምስሉን ያገኘነው ከአማራ ብዙሃን መገናኛ ኤጀንሲ ድረገጽ ላይ ነው። ከሰሞኑ በቤንሻንጉል ጉሙዝ ክልል መተከል ዞን በዳንጉር ወረዳና በአካባቢው በዜጎች ላይ የደረሰውን ጥቃት የመላው ኢትዮጵያ አንድነት ድርጅት መኢአድ አወገዘ። ጥቃቱ የዜጎችን በፈለጉበት የሀገሪቱ አካባቢ የመኖርና ተዘዋውሮ የመስራት ህገ መንግስታዊ መብት እየተጻረረ ነው ያለው መኢአድ ዘርን መሰረት ያደረገ ጥቃት በአስቸኳይ እንዲቆም በጽህፈት ቤቱ በሰጠው መግለጫ ጠይቋል።
መንግስት ለዜጎች ጥበቃ በማድረግ ህገ መንግስታዊ ኃላፊነት እንዳለበት ተረድቶ አደጋ ከመድረሱ በፊት ህይወታቸውን ሊታደግ የሚችል ጥበቃ እንዲያደርግ እንጠይቃለን። ሁለተኛ፣ በህዝብ ላይ ግፍ የፈጸሙና እየፈጸሙ የሚገኙ ወንጀለኞች በዚህ ድርጊት ላይ የተሳተፉ በየደረጃው የሚገኙ የመንግስት አካላት በአስቸኳይ ለፍርድ እንዲቀርቡና ሌሎችም በኃላፊነት ላይ ያሉ አመራሮች የዜጎችን ደህንነት የማስጠበቅ ኃላፊነታቸውን እንዲወጡ እንጠይቃለን። ሶስተኛ፣ ዜጎች በሀገራቸው ከቦታ ቦታ ተዘዋውረው የመስራትና ሀብት ንብረት የማፍራት ህገ መንግስታዊ መብታቸው እንዲጠበቅላቸው አጥብቀን እንጠይቃለን። አራተኛ፣ በዜጎቻችን ላይ የሚደርሰው ግድያ፣ መፈናቀልና ሀብት ንብረት የመዝረፍ ተግባር እንዲቆምና ችግሩ ዘላቂ መፍትሄ ያገኝ ዘንድ መንግስት ህገ መንግስቱን የማስከበር ኃላፊነቱን እንዲወጣ አጥብቀን እንጠይቃለን።
የክልሉም ሆነ የፌዴራሉ መንግስት ዜጎችን ቀድሞ ከጥቃቱ ሊከላከል ይገባ ነበር ያሉት የድርጅቱ ፕሬዝደንት አቶ ማሙሸት አማረም አሁንም ግዴታውን ሊወጣ እንደሚገባም ተናግረዋል።
ህዝቡ መደራጀትና ራሱን መጠበቅ፣ ራሱን ማስጠበቅ፣ ጥቅምና መብቶቹን ምን እንደሆኑ ለይቶ ማወቅ፣ የት ቦታ ላይ ጥቃት ሊፈጠር ይችላል ብሎ ከሱ ወዲያ ሌላ ሰው ሊያቅለት ስለማይችል ሊፈጸሙ ይችላሉ ተብለው በሚታሰቡባቸው ቦታዎችና አካባቢዎች ላይ በጥንቃቄ መቀመጥ፣ በጥንቃቄ ተዘጋጅቶ ራሱን አደራጅቶ የራሱን ህልውና ማስጠበቅ አንዱ አማራጭ ነው። ከዚያ ውጪ እንግዲህ መንግስት አለሁ ካለና በትክክል የህዝብን ሰላምና ደህንነት አስጠብቃለሁ ካለ ደግሞ ዜጎች ከመሞታቸው በፊት ችግር ይከሰትባቸዋል ተብሎ የሚታሰቡትን አካባቢዎች የማስጠበቅ፣ ሰላሙን የመጠበቅ፣ የአካባቢውን ማህበረሰብ ደህንነት የማስጠበቅ ግዴታውን እንዲወጣ ነው ማለት የምንፈልገው።
እንደ ሪፖርተራችን አላዛር ተረፈ ዘገባም በዜጎች ላይ የሚደርሰው ግድያና መፈናቀል እንዲቆምና ጥፋተኞች በሕግ እንዲጠየቁ ጥሪ ያቀረበው መኢአድ ዜጎች ወደ ቀያቸው ተመልሰው በዘላቂነት እንዲቋቋሙ በትኩረት ሊሰራ እንደሚገባም አሳስቧል። ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። የጥላቻ ንግግርን በመከላከል የዜጎችን ደህንነት ለመጠበቅ በኃላፊነት ስሜት መሰራት እንዳለበት የተባበሩት መንግስታት ድርጅት አሳሰበ። በሃይማኖት ሰላምና ጸጥታ ዙሪያ ያተኮረ ዓለም አቀፍ ጉባኤ ተካሂዷል። በድርጅቱ የዋና ጸሐፊው የዘር ማጥፋት መከላከል ልዩ አማካሪ ከጉባኤው ማጠናቀቂያ በኋላ በሰጡት ጋዜጣዊ መግለጫ ላይ የጥላቻ ንግግር ከፍተኛ ዋጋ እያስከፈለ ነው ብለዋል።
We are speaking about peace. We are speaking about justice.
እኛ እየተናገርን ያለነው ስለ ሰላም፣ ስለ ፍትህ ነው፣ እንዲሁም ስለ ጠንካራ ተቋማት።
And when we see the climate around the world today, just a couple of days ago, we witnessed the horrific attack of a synagogue in the United States.
ሆኖም አሁን ያለው ነባራዊ ሁኔታ የጥላቻ ንግግር አሳሳቢ መሆኑን ያመላክታል። ሰሞኑን በአሜሪካ የአይሁድ ምኩራብ ጥቃት ተፈጽመዋል። በቡርኪና ፋሶ በቤተ ክርስቲያን ላይ፣ በኒውዚላንድ በመስጊድ፣ በስሪላንካ በቤተ ክርስቲያን ላይ የተፈጸሙ ጥቃቶች ሁሉ የዚህ ችግር ነጸብራቆች ናቸው።
Just before that, we had a church burned.
የጥላቻ ንግግሮች እየተስፋፉ በመሆናቸውም በቀጣዩ የዓለማችን ሰላም ላይ አደጋ መደቀኑን ነው ጉባኤተኞቹ የገለጹት። ትላልቅ ጭፍጨፋዎች መነሻቸው ጥቂት የጥላቻ ቃላት ናቸውም ብለዋል።
The big massacres start always
አነስተኛ ድርጊቶችና ንግግሮች ናቸው ከፍተኛ ለሚባል ጭፍጨፋና ሞት መንስኤዎቹ።
and no one forget that the Holocaust was preceded by
ማንም በአይሁዳውያን ላይ የተፈጸመውን ሆሎኮስት የጥላቻ ንግግር ውጤት መሆኑን አይክድም። የሩዋንዳው አሳዛኝ ክስተትም እንዲሁ። ለዚህ ነው ችግሩን በህብረት ለመከላከል መስራት አለብን የምንለው።
the Jews being dehumanized as animals in nature.
የጀርመኗ መራሒተ መንግስት አንጌላ ሜርክል የአፍሪካ ጉብኝታቸውን በቡርኪና ፋሶ